አምላክ ነው። እስቲ የኔ አምላክ በሉ እስቲ። የበረከት አምላክ ነው እንጂ የእርግማን አምላክ አይደለም። እግዚአብሔር ይባርካል፣ ያሰፋል፣ ያበዛል። ሃሌሉያ። ታዲያ ወደዚህ ወደ ሕያው በረከት ለማግባት ምንድን ነው የሚያስፈልገው? የእግዚአብሔር ቃል ነው ብያለሁ። ዳዊት በመዝሙር 64 ቁጥር 4 ላይ ከቤቴ በረከትን እንጠግባለን። ከቤት ምን እንጠግባለን? በረከትን እንጠግባለን። ይሄ የእግዚአብሔር ቤት ነው አይደለ? እስቲ ይሄ የእግዚአብሔር ቤት እንደሆነ የምታምኑ እስቲ የምታምኑ እጃችሁን አሳዩ። ይሄ የእግዚአብሔር ቤት አሜን። ይሄ የበርናባስ ቤት አለ፣ የአብርሃም ቤት አለ። የአብርሃም አምላክ የበርናባስ አምላክ የእግዚአብሔር ቤት ነው። እስከ ክብር አምጡልኝ። አሜን። ሃሌሉያ ሃሌሉያ። ታዲያ ይሄ እግዚአብሔር ቤት ከሆነ ወደዚህ ከመጣችሁ ዘንዳ ልትባረኩ እንጂ ልትበተኑ አልተጠራችሁ። እስኪ አሜን። ክብር ለጌታ ይሆን። እንዲህ ከሆነ እንዲህ ይላል፣ በረከቱ በአንተ ላይ በጎተራይ በእጅም ስራ ሁሉ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥ ምድር ይባርካል። የአምላክን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርገው ያቆመሃል። ዘዳግም ምዕራፍ 28 ቁጥር 9። በረከቴ በራስና በእጅ ስራ ላይ እንዲሆን በጎተራ እንዲሆን አምላክ እግዚአብሔር ይጠራሃል። እስኪ አሜን አሜን። እንዲህ ብለን ወደ ሕያው በረከት የሚያስገቡ መንገዶች ምንድን ናቸው? ለነገር ሁሉ መንገድ አለ። እስኪ ለነገር ሁሉ መንገድ አለ በሉ እስቲ። አዎ፣ ለነገር ሁሉ መንገድ አለ። ወደ እግዚአብሔር መንግስት ለማግባት መንገድ አለ። መንገዱ ክርስቶስና ክርስቶስ ነው። ክብር አምጡ ለጌታ። እውነትም ሕይወትም መንገድም እኔ ነኝ ያለው ክርስቶስና ክርስቶስ ነው። ወደ እግዚአብሔር መንግስት መግቢያ በር። እስኪ አሜን። ዱዲ 5 ሳንቲም ሳንከፍል፣ ዋጋ ሳንከፍል፣ እሱ በከፈለልን ዋጋ ጸድቀን፣ እሱ በከፈለልን ዋጋ ተቀድሰን፣ እሱ በሰራልን ስራ ብቁ ሆነን ወደ እግዚአብሔር መንግስት እንድንገባ በሩ ደጁ ኢየሱስ ነው። ሃሌሉያ። በሩ ማን ነው? ደጁ ማን ነው? አሜን። እሺ፣ ወደ በረከት ለማግባትም እንደዚሁ መንገድ በር አለ። በሩ ይሄ የሕያው እግዚአብሔር ቃል ነው። አሜን። ይሄ ቃል ወደ በረከት ያመጣል። ይሄ ቃል ወደ ሞገስ ያመጣል። ይሄ ቃል ወደ ክብር ያመጣል። ይሄ ቃል ወደ ከፍታ ያመጣል። እስኪ አሜን። ኧረ አሜን በሉልኝ። ያመጣል። ባለፈው አንድ ነገር ብያለሁ። ይሄ ቃል ሰማይ ብሏል አላለም። አንድ ቀንም ቀለም ቀቡኝ ብላ ታውቃለች? ልድገምላችሁ። ይሄ ቃል ምድር ብሏል አላለም። አንድ ቀን ከብዳቸዋል ብላ ታውቃለች? አታውቅም። ይሄ ቃል ሴት ብሏል አላለም። እህቶቻችን አንድ ቀን ወንድ እንሆናለን ብለው ያውቃሉ? አያውቁም። ቃሉ ሕያው ነው። እግዚአብሔር ቃል እንዳለው እንደተናገረው እንዲህ ነው የምንባረከው። እስኪ አሜን። ታዲያ እዚህ ስፍራ ላይ በረከቱ ባንተ ላይ በጎተራ በእጅም ስራ ሁሉ ላይ እንዲወርድ ያዝዛል። ባንተ ላይ እስቲ በእኔ ላይ በሉ እስቲ የእግዚአብሔር በረከት በእኔ ላይ ነው፣ በጎተራዬ ላይ ነው፣ በእጅ ስራዬ ላይ ነው። እስኪ አሜን በሉ። ሃሌሉያ። ታዲያ እንዲህ ከሆነ ወደዚህ ወደ ሕያው በረከት እንዴት እንጠጋለን? እንዴት ነው በረከትን መውረስ የምንችለው? እንዴት ነው ወደ በረከቱ መምጣት የምንችለው የሚለውን አንስተን ሶስት ነገር ባለፈው ተናግሬ ነበር። ወደ ሕያው በረከት የሚያስገባን ሕያው በረከት ማለት የማይጠፋ፣ የማይሻር፣ የማይጨነገፍ፣ የማይቆም ማለት ነው። ሕያው በረከት ማለት በል እስቲ የማይሻር፣ የማይለወጥ፣ የማይጨነገፍ ቋሚ ርስት ነው በል እስቲ። እግዚአብሔር በል እስቲ የሰጠኝ በረከት አይጨነገፍም፣ አይቆምም፣ ይቀጥላል፣ ይበዛል፣ ይሰፋል። ሃሌሉያ ሃሌሉያ። አንድ ምስክርነት እንሰማ ነበር በሄድንበት ጊዜ ከኔ ጋር የሄዱም አገልጋዮች ነበሩ እና የዛሬ 5 ወር ወደዛ ምድር ሄጄ ነበር። ጫና የምትባል በደቡብ ውስጥ ካለች አንድ ወረዳ ከተማ ቸርቾች አለንና ያችን አጥቢያ ላገለግል መጥተው ወሰዱኝና አጥቢያውቱን አገለገልኩኝ። በምሳ ሰዓት ምሳ ደረሰና አንድ ከአጥቢያ አባል ከሆነው ሰው ቤት ምሳ እንድንበላ ሄደ። ሃሌሉያ። ሄድንና ምሳ እየበላን ሳለን ይሄ ቤት የማን ነው ብዬ ጠይቃለሁ። እስኪ አሜን። የማን ነው ብዬ ጠይቃለሁ። እባካችሁ በጌታ ፍቅር ነው የሚጠይቃችሁ። እግዚአብሔር የምትባርከውን እባርካለሁ ብሎኛል። እባርካለሁ፣ ትባረካለህ።
በአእምሮ ትባረካለህ፣ በእውቀት ትባረካለህ፣ ተቀባይነት ታገኛለህ። ሃሌሉያ! የሰራው ነገር ሁሉ ይከናወናል። ከዛ በኋላ የኔ ነው አለ። ምንድን ነው የምትሰራው አለ። አንድ ትንሽ ባጃጅ አለች፣ አርጅታለች፣ እሷ ነው የምሰራው አለ። እግዚአብሔር መኪና እንዲሰጥልህ እንደሚሰጥ ታምናለህ ወይ አልኩኝ። ኧረ አምናለሁ የእግዚአብሔር ሰው አለ። እንግዲህ የዛሬ 5 ወር እመጣለሁ መኪና ይኖርሃል አልኩኝ። ክብር አምጡ ለጌታ። መኪና የሚገዛ ገንዘብን እኔ የሚልህ እግዚአብሔር በእጅ ያለውን ኢኮኖሚ አይቶ አይባርክም። አሜን በሉልኝ። እግዚአብሔር የአብርሃም አምላክ ነው። የሌለውን ወደ መኖር አምጥቶ ይባርካል። ከአንተ የሚጠብቀው መንገዱን ብቻ ማወቅ ነው። ከአንቺ የሚጠብቀው መንገዱን ብቻ ማወቅ ነው። አካሄዱን ማወቅ ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ኢየሱስ ጌታ ነው። ከዛ ብዬ መጣው። አሁን ከ5 ወር በኋላ ስንሄድ በዚህ ዘመን ዘመኑ በደረሰበት መኪና እቤቱ አስገብቷል። ክብር አምጡ ለጌታ። ሃሌሉያ። ልብ አድርጉ። ምንድን ነው ነገሩ? ምን አድርገው? እሱ አያገባንም። የበረከት አምላክ እግዚአብሔር ነው። አሜን ትላለህ። በምን ሰዓት ዝናብ እንደሚያዘም ታውቃለህ? ለእናንተ ይናገራል። እንዲሁ ሊባርክሽ ሲመጣ ሳይነግርሽ ይመጣል። አረ ክብር አምጡ። አዎ አይነግርም። እግዚአብሔር ሕዝቡን ይባርካል። የበረከት አምላክ ነው። የሕዝቡን ጉስቁልና አይወድም። የሕዝቡን መንከራተት አይወድም። እግዚአብሔር ሕዝቡን ያሰርፋል። ኧረ አሜን በሉልኝ። በምድረ በዳ በበረሃ ምንጭ በሌለበት ምንጭ ያፈልቃል። ውሃ በሌለበት ውሃ ይሰጣል። ብቻ እግዚአብሔርን እመኑ። ክብር ለጌታ ይሁን። እንዲህ ብለን ካየን በኋላ ያዕቆብ የተናገረውን ብዬ ነበር። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳል። እስኪ አሜን ትላላችሁ? ይወርዳል። ሃሌሉያ። እስኪ አሜን። እስቲ ይወርዳል በሉ። እስቲ ይወርዳል በሉ። እስቲ ያዕቆብ የተነገረ ያለ በረከት በመዞር አይደለም የሚመጣው፣ በሩጫ አይደለም የሚመጣው። ከብርሃናት አባት ከላይ ነው የሚወርደው። አሜን። ከላይ ነው የሚወርደው። ዝናብ ከላይ ነው የሚዘንበው። በረከት ከላይ ነው የሚመጣው። ከላይ የሚመጣ ደግሞ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ማለት በጽሁፍ የቀረበ እግዚአብሔር ማለት ነው። እስኪ አሜን። እግዚአብሔርን ከቃሉ ለይታችሁ ማወቅ አትችልም። እግዚአብሔር እንደ ቃሉ ነው። እባርካለሁ ካለ ይባርካል። አሜን። ስለዚህ ምንድን ነው የሚለው ያዕቆብ? ከብርሃናት አባት ይወርዳል ፍጹም በረከት፣ በጎ ስጦታ። ዛሬ ምሽት በሉ እስቲ ፍጹም በረከት በሉ እስቲ በጎ ስጦታ ከብርሃናት አባት ይወርድልኛል። እስቲ እግዚአብሔር አባቴ ብላችሁ የምታምኑ፣ ለእኔና ለእናንተ እግዚአብሔር አያታችን አይደለም፣ አባታችን ነው። የኔ ወንድም ለእኔ አባት ለአንተ አያት አይደለም። እግዚአብሔር የሁላችን አባት ነው። ለሁላችን ልጁን ሰጥቷል። ለሁላችን ደሙን አፈሷል። ሁላችንን ይባርካል። እግዚአብሔር በሉ እስቲ አባቴ ነው። ከእሱ ከአባቴ ከብርሃናት አባት በረከት ይወርዳል በሉ እስቲ አሜን። እንዲህ ብለን ምሳሌ ላይ አንድ ሁለት ሀሳብ አይተን ነበር። ትኩረት እንድናደርግ ለፍጥረቱ የበኩራት አይነት እንደሆናችሁ እግዚአብሔር ከብርሃናት አባት ይባርካል ካለ በኋላ ምሳሌ ላይ ያለውን ብዬ ነበር። ምሳሌ 10 ካስታውሳችሁ ምሳሌ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው። እስኪ አሜን። አሁንም እጃችሁን በራሳችሁ ላይ አድርጉ። እኔ በሉ እስቲ በክርስቶስ ደም ተቀድሼ በጸጋው መንፈስ ተጠርቼ የእግዚአብሔር ልጅ ሆኛለሁ። ደግሞም ጻድቅ ነኝ። በረከት በእኔ ራስ ላይ ነው። በዚህ ላይ ነው በረከት የተቀመጠው። እስኪ አሜን ትላላችሁ? ክብር አምጡ ለጌታ። ቁጥር 7 ላይ የጻድቅ ደሞዝ የጻድቅ መታሰቢያ ለበረከት ነው። መታሰቢያችን ለበረከት ነው። ልጆቻችን ለበረከት ነው። ትውልዳችን ለበረከት ነው የተጠራው። ክብር ለእግዚአብሔር ይሁን። እዛው ቁጥር 16 ላይ የጻድቅ ደሞዝ ለሕይወት ነው ይላል። የጻድቅ ደሞዝ ለምንድን ነው ይላል? ለሕይወት ነው፣ የማይጨነገፍ የማይቆም። እስኪ አሜን። እኔ ባለፈው ተናግሬያለሁ። ከዚች ወራትና ከዚች ዓመት በኋላ እውነት እውነት እላችኋለሁ እያንዳንዳችሁ ኑሮ ማየት እፈልጋለሁ። መጽሐፍ ቅዱሳዊ እውነት ነው። ጳውሎስ ኑሯቸውን እንዳይ ዘንድ ወደ እናንተ ልመጣ ዘንድ እፈልጋለሁ ይላል። እንዴት በረከት ደርሷቸዋል ወይስ አልደረሰም የሚለውን ማየት እፈልጋለሁ። እስኪ አሜን። ኧረ አሜን ትላላችሁ? ይሄን ማየት እፈልጋለሁ። ኧረ አሜን በሉልኝ።
ትላልቅ ነገሮችን ማየት ፈልጋለሁ። እስኪ አሜን። ትላልቅ ነገሮችን ማየት ፈልጋለሁ። እንዴት ተመካ ብትሉ፣ እንዴት ተማመንክ ብትሉ፣ ከምድረ በዳ አብርሃምን ጠርቶ ሲባርክ አይቻለሁ። እስኪ አሜን ትላላችሁ። ምንም በሌለበት ምድረ በዳ ህዝቡን ሲባርክ አይቻለሁ። ያ እግዚአብሔር አልተለወጠም። እሱ ያው ነው። ዘመን ተለውጧል። ጊዜ ተለውጧል። ሰዎች ተለውጧል። አምላክ እግዚአብሔር አልተለወጠም። እስኪ አሜን። እስኪ በጎናችሁ ያለው ሰው በደንብ አድርጋችሁ አይታችሁ ያንተ አምላክ በሉ እስቲ አልተለወጠም፣ አይለወጥም። የበረከት አምላክ ነው። ሊባርክ ይፈልጋል። እጁ ዘርግቷል። በእምነት ከእጁ ተቀበል። ክብር አምጡ ለጌታ። አሜን። ቁጥር 22 ላይ የእግዚአብሔር በረከት ባለጸጋ ታደርጋለች የሚለውን ሐሳብ አይተን ወደ በረከት ማስገቢያ መንገዶች ሶስት ነገሮች አሉ ብዬ አለው። ቶሎ ቶሎ እሱን ብዬ ልለፍ። አንደኛ ወደ ሕያው በረከት የሚያደርስ መንገድ ብለን ያየነው አንደኛ እምነት ነው። ሃሌሉያ! እምነት ነው። እግዚአብሔር እንዳለ የሚያምን፣ ከእግዚአብሔር እጅ አንድ ነገር መቀበል የሚፈልግ ሰው በፍጹም ልቡ ሊያምን ይገባል ይላል ያዕቆብ። እግዚአብሔር እንዳለ አንዳች ነገር እንዲያደርግለት የሚፈልግ ሰው በፍጹም ልቡ ሊያምን ዘንድ ይገባል። እምነት የኛ አስተዋጽኦ የለም። እምነት 50 ሳንቲም ይዣለሁና 50 ጨምርና 1 ብር ይሁንልኝ የሚለው ስሌት የለውም። እምነት የሚጨበጥ የሚዳሰስ ነገር ሳይኖር እግዚአብሔርን ማመን። አሜን በሉ እስኪ፣ አሜን በሉ። ምሳሌ የሰጧችሁ አባታችሁን አብርሃም ነው። አብርሃም አስቀድሞ እግዚአብሔር የሚባል አምላክ አያውቅም። አብርሃም የጣዖት አምላኪ ነው። አብርሃም አባቱ ቶራ ጣዖት ያመልካል። አብርሃም ኬጢያዊ ነው። አብርሃም የኡር ሰው ነው። አብርሃም ከለዳዊ ነው። ግን አንድ ቀን ለድንገት ሚስቱ ሶራ መካን ሁና የወንድሞቹ ልጆች ሲወልዱ፣ ወንድሞቹ ልጅ ሲወልዱ እሷ መካን ሆና መውለድ አለመቻሏን አይተው አባቶቹ ጣዖት እየሰራ ይሸጥ ስለነበር ወደ አባቶቹ ጣዖት ተጠግተው ዕጣን ያጨሰ ለመነ። አይሰማም፣ አይም፣ መልስ አይሰጥም። ታዲያ ለእኔ መልስ ማትሰጡና ማትናገሩ ከሆነ እናንተ ምንድን ናቸው ብለው ዱላ አንስተው አባቱ የሰራውን ጣዖት እንጨት ሰባብሮ ሰባብሮ ጨረሰ። አባቱ በቃ ልጄ ይሞታል፣ ጣዖት ይገለዋል ብሎ ሲጠብቅ አይሞትም ሰውየው። አልሞትም በሉ እስቲ፣ ኧረ አልሞትም በሉ እስቲ። ሃሌሉያ። አይሞትም ሰው። ልክ እንደዚህ እንዳደረገ እንደጨከነ እግዚአብሔር ሲያውቅ፣ ይኸውላችሁ እግዚአብሔር ሲያውቅ ከሰማይ አብርሃም አብርሃም ብሎ ጠራው። እስኪ አሜን። አሁን አብርሃም ድምፅ ሰማ። እነሆኝ አለ። አካል አላየም። ከሱ በፊት እግዚአብሔር የሚባለው ነገር አያውቅም። አባቱ ጣዖት ነው የሚያመልከው። አብርሃም የእግዚአብሔርን ድምፅ ሰማ። እሰማለሁ በሉ እስቲ። የእግዚአብሔርን ድምፅ እሰማለሁ። የእግዚአብሔር ልጆች የሚለዩ ድምፁን በመስማት። ጌታ ኢየሱስ ሲናገር በጎቼ ድምፄን ይሰማሉ። የእግዚአብሔር ልጆች ከእግሩ ተንበርክከው ድምፁን ይሰሙታል። እስኪ አሜን። አዎ አሜን ትላላችሁ። እኔ ልጁ ነኝ በሉ እስቲ። ከእግሩ ተንበርክኬ ድምፁን እሰማለሁ። ሃሌሉያ። እስቲ ክብር አምጡልኝ። ሃሌሉያ። ኢየሱስ ጌታ ነው። እምነትን ነው ማሳያችሁ። ከዛ በኋላ ከሀገሬ ከዘመዴ ከአባት ቤት ተለይተህ ውጣ። ይሄ በጣም ከባድ ነው። ትልቅ challenge ነው። ካደገበት ከተወለደበት አገር ከአባት ቤት ከእናቶቼ ከዘመዶቼ ተለይተህ እኔ ወደማሳይህ ምድር ውጣ የሚል ድምፅ መጣ። ይሄ በጣም ከባድ ነው። አካል አላየም። አባቶች ያመልኩ የነበሩ ጣዖቶች አካል ነበራቸው። እዚህ ጋር አካል አላየም። ድምፅ ብቻ ነው የሰማው። ፊት አላየም። ድምፅ ነው የሰማው። እኔ እንዴት አይነት ታላቅ እምነት እንደሆነ መጽሐፍ ቅዱስ ጽድቅ ሆኖ ተቆጠረለት የሚለው ታላቅ እምነት እንደሆነ ተመልከቱ። አብርሃምም አገሩን፣ ዘመዱን፣ የአባቱን ቤት ጥሎ ሃሌሉያ ወጣ። ወዴት እንደሚሄድ ሳያውቅ ወጣ። የሌለውን ወደ መኖር እንደሚያደርግ አምኖ ወጣ። እስቲ አምኖ ወጣ በሉ እስቲ። በቃ መጽሐፍ ቅዱስ ስለዚህ ነው ታምነህ ተሰማራ፣ በምድር ተቀመጥ፣ የልብን መሻት በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። ታምኜ እሰማራለሁ በሉ እስቲ። በእግዚአብሔር ታምኜ በሉ እስቲ። እግዚአብሔርን አምኜ እራመዳለሁ፣ እቆፍራለሁ፣ እንቀሳቀሳለሁ፣ አልቀመጥም በሉ እስቲ። ሃሌሉያ። ባለፈው ተናግሬያለሁ። ሁሉም መንቀሳቀስ አለበት ብያለሁ። እስኪ አሜን ትላላችሁ? ሁሉም መንቀሳቀስ አለበት። እግዚአብሔር የሚንቀሳቀሰው ሰው ነው የሚፈልገው። እግዚአብሔር የተኛውን ሰው አይፈልግም። እግዚአብሔር ቁጭ የሚለውን ሰው አይፈልግም። የሚንቀሳቀሰው ሰው ይፈልጋል።
አሜን በሉልኝ። እሮጣለሁ በሉ እስቲ፣ እንቀሳቀሳለሁ በሉ እስቲ። ክብር አምጡ ለጌታ። አብርሃም ወጣ፣ ጉዞ ጀመረ። እግዚአብሔርም ከእሱ ጋር ሄደ፣ ጉዞ ቀጠለ። ክብር ለጌታ ይሁን። ባለፈው በሰፊ ብያለሁ፣ በዚህ በብዙ አልሄድም። ሁለተኛ ሶስተኛ ሳልጠቅስላችሁ ጊዜ እንዳለን አብርሃም የሰማውን ቃል አመነ፣ አካል ሳይ አያችሁ። ስለዚህ መጽሐፍ ቅዱስ እግዚአብሔር እንዳለ እመኑ። እግዚአብሔር አለ የለም? እግዚአብሔር አለ የለም? አይደለም። እግዚአብሔር የፈጠረው ንፋስ እዚህ አለ የለም? እስትንፋስ አለ የለም? አሁን እዚህ ቦታ አየር አለ የለም? አለ። እግዚአብሔርም አለ። እስቲ እግዚአብሔር አለ በሉ እስቲ። ይሰማል በሉ እስቲ። ያያል በሉ እስቲ። ይናገራል በሉ እስቲ። ያድርጋል በሉ እስቲ። ክብር አምጡ። እምነት ማለት እንደዚህ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17:17 ላይ ቃልህ እውነት ነው። የእግዚአብሔር ቃል እውነት ነው። እግዚአብሔር ብርሃን ነው ስል ብርሃን ሆኗል። ጨለማ ስል ጨለማ ሆኗል። እባርካለሁ ካለ ይባርካል። ታዲያ ማመን አለብህ። አምነ ተንቀሳቀስ፣ አምነ ስራ። ሁለተኛ ወይም ለብዬ መስራት ነው፣ ስራ መስራት። መጽሐፍ ቅዱሳችን የኛ መጽሐፍ ቅዱስ የማይሰራው ሰው አይብላ ነው የሚለው። ሊሰራ የማይወድ ሰው ቢኖር አይብላ አይደለም የሚለው ነው የሚለው። ስራ ከእግዚአብሔር ተግባር አንዱ ነው። እግዚአብሔር ሰራተኛ ነው። ሰማይን ሰራ፣ ምድርን ሰራ፣ ፍጥረትን ሰራ። ዛሬም እየሰራ ነው ያለው። ሌሊት ይሰራል፣ ቀን ይሰራል። እግዚአብሔር ተኝቶ አያውቅም። እኛም የእግዚአብሔር ልጆች ከሆነን መስራት አለብን። እስኪ አሜን ትላላችሁ? መስራት አለብን። እኛ ትውልድ አንድ ችግር አለብን። ስራ የሚባለው ነገር ቢሮ ተከፍቶ ተሰጥተው ገብተህ መጻፍ ነው ስራ የምትለው አይደለም። ጌታ ኢየሱስ እዚህ ምድር ላይ የሰራው ስራ ምንድን ነው? መጽሐፍ ቅዱስ ምን ይላል? አናጺ ነበር ይላል። እስኪ አሜን። አባቱ ዮሴፍ አናጺ ነበርና ቤት ይሰራ ነበር፣ አናጺ ነበር። እስኪ አሜን በሉልኝ። አናጺ ነበር ይላል። ሐዋርያቶች የተባሉ ነቢያቶች የተባሉ ሰራተኞች ነበሩ። ጳውሎስ ድንኳን ይሰፋ ነበር። እስኪ አሜን፣ ኧረ አሜን በሉልኝ። ወንጌል ሊሰብክ ከኢየሩሳሌም ተነስተው ወደ ግሪክ አውራጃ ሄዶ ነበር። በግሪክ አውራጃ ቆሮንቶስ የምትባል አገር ገባ። እዛ ገባ። አማኝ የነበሩ የአዲስ ኪዳን ባልና ሚስት አቅላና ጵርስቅላ የሚባሉትን አይሁዳውያኖችን አገኛቸው። ወደ እነሱ ቤት ገባ። ሃሌሉያ። ከነሱ ጋር አብሮ ቁጭ ብሎ ድንኳን ይሰፋ ነበር ይላል። በዘመኑ ለመርከብ ስራ ትልቅ የሚሆን ሸራ ይሰራ ነበር ይላል። እስኪ አሜን። ድንኳን የሰፋ ነበር። ድንኳን የሰፋ፣ ኧረ አሜን በሉልኝ። እስኪ አሜን በሉልኝ። ክብር አምጡልኝ ለጌታ። በጣም ይቅርታ ታድርጉልኛላችሁ። እኔ የወንጌል አስተማሪ ነኝ። እስኪ አሜን። ወንጌል ሽባ አይደለም። ወንጌል ሕያው ነው። በወንጌል ሲባረኩ ነው ያዩዋቸው፣ ሲከብሩ ነው ያዩዋቸው፣ ሲዋረዱ አላየውም። እግዚአብሔር ጻድቅን ሲጥል ዘሩም እህል ስለምን አላየውም ነው የሚለው መጽሐፍ ቅዱስ። ኧረ አሜን በሉልኝ። ነው የማውቀው። እየተመርኩም ይሄ ነው። የቀደሙት የእምነት አባቶች ያስተምሩኝም ይሄ ነው። እኔም ህይወቴን የገነባውም በዚህ ውስጥ ነው። ስለዚህ ጳውሎስ ድንኳን የሰፋ ወንጌል ያገለግል ነበር። በነ አቅላና ጵርስቅላ ቤት ቤተክርስቲያን ጀመረ። ከነሱ ጋር ቁጭ ብሎ ድንኳን ይሰፋ ነበር። ሃሌሉያ። ጊዜው እንግዲህ እንደዛ አልነበረም እንጂ ይህች ቤተክርስቲያን በአብርሃም ቤት ተጀምራለችና እንደ ጳውሎስ ቢሆን አብርሃም ቤት ቁጭ ብዬ ከብቶችን ይጠብቃል። ከእሱ ጋር ከብት የጠበኩኝ ከእሱ ጋር ከብት ያለብኩ ነበረ ምሰብከው። ኧረ አሜን በሉ። ነበር ምሰብከው። ኧረ አሜን በሉልኝ። በቃ ወንጌል ይሄ ነው። እስኪ አሜን በሉልኝ። ወንጌል እጅ አጣጥፈ እግር አጣጥፈ እግዚአብሔር ሰማይ ቀዶ አያመጣም። እጅ ትሰራለህ፣ የእጅን ስራ ይባርካል። እስኪ አሜን። እሰራለሁ በሉ እስኪ። የእጅን ስራ ይባርካል። ሰዎች ስራ ከሌላቸው ወረኛ ነው የሚሆኑ፣ ነገር ነው ሲጠዘጠዝ የሚውሉ። ይሄ መጽሐፍ ቅዱሳዊ እውነት አንድ ሁለት ብሎ ያስተምራል። ሊሰራ የማይወድ ቢኖር አይብላ። ቤት ለቤት የዞረ እምነትን የሚገለበጡ እንደነዚህ አይነቶች ናቸው ነው የሚለው መጽሐፍ ቅዱስ። የእግዚአብሔር ቃል እውነት ነው የምናስተምረው። ኧረ አሜን በሉልኝ። አዎ ስራ okay። እነዚህ እጆቻችን ሲሰራ ነው እግዚአብሔር የሚባርከን። አሜን ትላላችሁ።
እስቲ እሰራለሁ በሉ እስቲ። አዎ ዘንድሮ በጣም ብዙ ነው ስራ። እኔ ባለፈው ብያለሁ፣ እሰራለሁ ብለና ጀበና ገዝቼ እሰጣለሁ። እስኪ አሜን። ጀበና ገዝቼ እሰጣለሁ። 1 ኪሎ ቡና እሰጣለሁ። መንገድ ዳር ቁጭ ብለህ አፍላ። ኧረ አሜን በሉልኝ። አዎ አዎ፣ እማድርገው ነው የምናግራችሁ፣ የሚሰራ ነው የምናግራችሁ። እኔ ባለሁበት የአዲስ አበባ አጥቢያ ነበሩ አሉ አሉ። አሁንም ስሩ ያልኳቸው እጃቸውን አጣጥፎ ተቀምጦ ያለው በ church ጎን፣ ሃሌሉያ፣ ቡና የምትሰራ ልጅ ተተኮሰች። አሁን ኧረ አሜን በሉልኛ። ተተኮሰች። ካፒታል አላት። ኧረ አሜን በሉልኝ። እግዚአብሔር የሚሰራን እጅ ነው የሚባርከው። ከፍ አድርጉ እጃችሁ። በክርስቶስ ደም፣ በክርስቶስ ደም በሉ እስቲ። የኔ እጅ የታጠበ ነው፣ የነጻ ነው፣ እርግማን የለበትም። ይሄ እጅ ይሰራል፣ 100 እጥፍ ያፈራል፣ እልፍ ያፈራል። በኢየሱስ ስም አሜን። ክብር አምጡ። ሃሌሉያ። ለእያንዳንዱ ሰርተው እንዲኖር እግዚአብሔር ጤናና ሰላም ከሰጠ መስራት አለባቸው። በቤተ ክርስቲያን ውስጥ ቤተ ክርስቲያን እንኳን ልትዶግም የተገባ ባልቴት የሆነች ባሏ የሞተባት የሚጦራት ልጅ የሌላት ያውም 7 ምስክር ካላት ነው ቤተ ክርስቲያን የምትደግመው ነው የሚለው። ከዛ ውጭ ያለው ሁሉ በእጁ ሰርተው ድሆችን ሊረዱ ይገባል። እስኪ አሜን። እምንሰራው እምን በለውን ስላጣ አይደለም። ሰርተን ድሆችን መርዳት አለብን። ሰርተን የእግዚአብሔር መንግስት መስራት አለብን። ሰርተን ቤተክርስቲያንን መስራት አለብን። ሰርተን ለአክሊል መብቃት አለብን። ሽልማት ማግኘት መቻል አለብን። ኧረ አሜን በሉልኝ። እሰራለሁ በሉ እስቲ። ድሆችን እረዳለሁ። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ጳውሎስ የመጀመሪያ መርከብ የድንኳን ሸራ እየሰፉ አቂላና ጵርስቅላ አብሮ ገዝቶ ሰጡት። አይሁዶች የሰበሩት የመጀመሪያ መርከብ አቂላና ጵርስቅላ ናቸው ገዝቶ የሰጡት። 3 ጊዜ መርከቦቹ ተሰርቷል፣ ተሰብሯል። ክብር ለጌታ ይሁን። ከዛ አንዱን ገዝቶ የሰጡ አብሮ share የሰሩ ሰዎች ናቸው። ኧረ አሜን በሉልኝ። እሰራለሁ በሉ እስቲ። እሰራለሁ በሉ እስቲ። እጆቼ በሉ እስቲ ለመስራት ተፈጥሯል። ክብር አምጡልኝ። ሃሌሉያ። በእውነት ስራን ትወዳላችሁ? በመጀመሪያ መንፈሱን ማግኘት። ስራን ትወዳላችሁ? ስራን ትወዳላችሁ? ስራን የምትወዱ እጃችሁን ከፍ አድርጉ። እግዚአብሔር በአንድም በሌላ የስራ ደጅ እንዲከፍትላችሁ፣ ስራ ያላችሁም የከበረ ስራ እንዲሆን፣ የበዛ እንዲሆን፣ አሁን ካላችሁ ደግሞ 7 እጥፍ እንድታድጉ፣ አሁን ካላችሁ ስራ 7 እጥፍ እንድታድጉ በጌታ በኢየሱስም እጆቻቸውን ባርኬያለሁ። በኢየሱስም እጃቸው ይባረክ። ሃሌሉያ። ጭንገፋ ይመታ፣ እርግማን ይሰበር በኢየሱስ። ክብር ለጌታ ይሁን። ሃሌሉያ። ክብር አምጡ። ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እስከ 14 ላይ እንዲህ ይላል። በጥንቃቄ በቤታቸው አንብቡ። አንደኛ ማነው ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እስከ 14 በተለይ ቁጥር 8 ላይ ከእናንተ ዘንድ በአንድ እንኳ እንዳልከበድንበት በሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲሁ አልበላንም። ቀንና ሌሊት ምለው እናንተ ዘንድ በነበርኩ ጊዜ ቀንና ሌሊት በድካም እየሰራን በእጃችን እየሰራን እንበላ ነበር እንጂ ከአንዳችም እንጀራ በነፃ አልበላንም። በኢየሱስ ስም አሜን። በኢየሱስ ስም በሉ እስቲ። በኢየሱስ ስም በሉ እስቲ። እኔ የእግዚአብሔር ልጅ ነኝ። የአባቴ የሆነ የኔ ነው። እየሰራው በሉ እስቲ እኖራለሁ እንጂ በከንቱ እንጀራ አልበላም። አጨብጭቡ ለእናንተ ለራሳችሁ። ይሄ ሰው ማን ነው? ጳውሎስ ማን ነው? ሐዋርያ ነው። ጳውሎስ ማን ነው? ቤተክርስቲያን ተካይ ነው። ጳውሎስ ማን ነው? የክርስቶስ ቤተክርስቲያን የሚያሳድግ ነው። ጳውሎስ ማን ነው? መሪ ነው። መሪ ነው። ወንጌልነስ እንዴት አድርጎ ነው? በቀኝ እጅ ወንጌል፣ በግራ እጅ ስራ። እስኪ አሜን። እኔ በሉ እስቲ በቀኝ እጄ ወንጌል፣ በግራ እጄ ስራዬን ይቀጥላል። ስራውንም ይሰራል፣ ወንጌሉንም ይቀጥላል። በጣም የተቸገርንበት በዚህ ዘመን የተቸገርንበት ግራ እየተገባን መሄድም መቆምም ያቀተን በቤተ ክርስቲያን ውስጥ ሙሉ ጊዜ ሰጥተናል ብለው የሚከመቹ ሰነፎችን ነው። ስራ እንዲህ መንከት አይፈልጉም። ልብሳቸውን ማጠብ አይፈልጉም። ጫማቸውን አስጠርገው፣ ልብሳቸውን laundry አሳጥበው፣ ከረባት አስረው ከቤት ወደ ቤት የሚዞሩ ስራ የማይወዱ። እኔ እግዚአብሔር ከላከኝ እንዲህ አይነት ሰነፍ በኢትዮጵያ ቤተክርስቲያን እንዲኖር አልፈልግም። ክብር አምጡ ለጌታ። የዛሬ ዓመት አካባቢ እዚህ ገለን ሙሉ ወንጌል ትልቅ ኮንፈረንስ ነበራቸው፣ የምረቃ ኮንፈረንስ አገለግል ነበር። በጣም ብዙ ሙሉ ጊዜ አገልጋዮች ነበሩ። ስለዚህ ነበር ስለ እግዚአብሔር በረከት ነበር ይሰብክ ነበር። ልብ አድርጉ። ገና የቤተ ክርስቲያን ነው ማነው ወደ አጥቢያ ሁና ቤት ለመስራት ነው ኮንፈረንስ የተደረገ። ያን ጊዜ አሁንም በእጅ ያለ ሰዓት ይቺ ናት። ሁሉም የራሳቸውን ሲሰጥ እኔ ሰዓቴን አውልቄ ሰጠው። አንድ ሽማግሌ ተነስተው ከሽማግሌዎች መካከል አንዱ እያለቀሰ ከዚህ በፊት የሆነውን ይሰማ ስለነበር መኪና ግዛ ብሎ፣ እውነት ነው የምነግራችሁ፣ መኪና ግዛ ብሎ ያሳደግኳቸው መንፈሳዊ ልጆች አሜሪካን ምድር ይኖራል። እስካሁን ድረስ በእግር የሄደ ቤት ያገለግላል ብሎ ባልና ሚስት ገንዘብ ላኩ። ወንድሙን ለወንድሙ አስጠንቅቀው ገንዘብ ከሰጠው እሱ church ስራ ውስጥ ነው የሚገባው፣ መኪና ገዝተህ ነው የምትሰጠው ብለው ላከ። ሰውየው ልኳል ብሎ ለእኔ ሳይናግረኝ ደውሎ ጠራኝና እባክህ እስቲ አንድ ቦታ ደርሰን እንምጣ አለ። አብረን ወጣው። ከዛ በኋላ መኪና እንደ ከፍት ወደሚከመችበት በረት ውስጥ አስገባኝ። የመኪና አይነት ልነግራችሁ አልችልም። አስመረጠኝ። እቺ ደስ አትልም? ጥሩ ነው። እቺ ጥሩ አርፈ ጥሩ በቃ እቺን እንጠይቃለንና ወደ ቢሮ ሄደ። ወደ ቢሮ ሄደ፣ ማስመዝገብ ጀመር። ዋጋውን ተነጋገረ። ከዛ በኋላ ፎርሞች ሞሉ። መታወቂያ ላይ አለው። መታወቂያን ሰጠው። ላካ ሊብሬ ነው የሚሰራው። ሃሌሉያ። እኔ እኮ ዋስ እንዲሆንለት የፈለገኝ መስሎ እንደ እኔን ዋስ ይቀበላል እንደ እኔን አገልጋይ ብያለሁ። ለካ የኔን መታወቂያ ወስዶ ይጽፋል ሰውየው። ከዛ በኋላ ስልክ ተደውለ፣ ድንገት ስልክ ተደወለ። ስልክ ሲደውል ስልክ ሲያነሳ የሚስት እናት ሞተች ተባለ። የሚስቱ እናት ሞተች ተባለና በጣም ደነገጠ። ከዛ በኋላ የእግዚአብሔር ሰው ወይ ያንተ ልጆች መኪና ገዝቼ እንዲሰጥልህ ብሎ ብር እንዳትሰጥ መኪና ግዛ ብሎ ልኮኝ ነው። ግን አሁን አማቴ ሞተች፣ ምን ላድርጋለሁ? ኧረ ሂድ እንዴ ሂድ፣ እኔ ብሩን በቃ ብሩን ስጠኝና ሂድ፣ እኔ ከፍላለሁ፣ አስጨርሳለሁ። የቀረው እናንተ አስጨርስ፣ ያንተ ፍርማ ነው የቀረው፣ ከሰዓት መጥተው ዋናው ይፈርማል ተብሎ ነው ሊብሪ። ልብ አድርጉ። እኔ ደግሞ እዛ ጫካ ወንጌል ስሰብክ 380 ሰው ወደ ጌታ መጥቷል። ሃሌሉያ! አጨብጭቡልኝ ባካችሁ። ያን 380 ሰው ዘለኖች ናቸው። ከጫካ ነው የመጡ። ዛፍ ስር ነው የማገለግለው። ጌታ ሆይ ይሄን ህዝብ የት ላሳድር? እባክህ ቆርቆሮ መግዣ ስጠኝ ብዬ ስለምን ውዬ ነው በጾም ጸሎትኜ ነው ከቤት ተጠርቼ ሄድኩ። ልክ ሰውየው ብር ወደ አንተ account ይመለስና አንተ በቃ መኪናውን ሹፌር ጠርተህ ይዘህ ስል በቃ ዘለልኩ። ቶሎ ወደ account መለሰ። ስመለስ እኔ መኪናውን ትቼ ቆርቆሮን ገዝቼ ማጂ ገባው። ክብር አምጡ ለጌታ፣ ክብር አምጡ። የተሻለ ነው የመረጥኩኝ። አራት ቦታ ቸርቾች ተሰራ። ከ3 ወር በኋላ ስመጣ ልጆቼ መንፈሳዊ ልጆቼ ደውለው ባባ መኪናው እንዴት ነው አይመችም? ኧረ በጣም ይመቻል። እስቲ የነዳ ፎቶ ላክልኝ። የነዳ ስለው እኔ ከተሰራው church ጋር አብሬ ቁሜ ፎቶ ላኩላቸው። ይሄማ እንደለመደ በየጫካው የምትሰራው church አይደለም አለኝ። ሃሌሉያ። አዎ ልጆቼ፣ እኔ መኪና ይሄን ያህል ህዝብ ሜዳ ላይ ፈሰ ያለ መኪና አልነዳም። እስኪ አሜን። ይሄ የኔ ልብ ነው። Is my heart። ይሄ የኔ ልብ ነው። የእናንተ እናንተ ታውቃላችሁ። የመሰጠተ ልክ ነው። የመሰጠታችሁ ልክ ከእግዚአብሔር ጋር ያለው ነገራቸውን ያሰምራል። አሜን ትላላችሁ። ስለዚህ መኪና ሳይኖር መኪና ካለው በላይ እንዲሰራ እግሬን አጠናከረ። ጉልበቴን እንደ ቡር ጉልበት አደረገ። ኃይሌን እንደ ንስር አደረገ። በዚህ እድሜ ዛሬም ጫካ ገባለሁ። ዛሬም ጥሻ ሄዳለሁ። ባለፈው ተናግሬያለሁ። እኔ የከተማ ድመት አይደለም፣ የከተማ ድመት አይደለም። ከማኪና ቤት ወደ ማኪያቶ ቤት የሚሄድ ትውልድ አላፈራም። የጫካ አንበሳ። አረም አሜን በሉልኝ። ለወንጌል የሚኖር፣ ለእውነት የሚኖር፣ የሚሰራ፣ የሚተጋ። ሃሌሉያ። ኧረ አሜን በሉልኝ። እኔ በሉ እስቲ ለወንጌል እኖራለሁ፣ ለእውነት እኖራለሁ። ሃሌሉያ። አንድ ሰው ነው የሚፈልገው። እኔ አንድ ሰው የሚወስን ሰው፣ ያን ሰው የት እንደማደርስ አውቃለሁ። የት እንደማደርስ አውቃለሁ። ኧረ አሜን በሉልኝ። ተመችቷችኋል? ጃማ ተመቸሽ?
ወንድሜ እየተመቸ ነው። አዎ ትውልዳችን የሚሰራ ትጉ፣ አገርን የሚወድ፣ ህዝብን የሚወድ፣ ቤተሰብን የሚወድ፣ ለቤተ ክርስቲያን የተገዛ እንዲሆን እንፈልጋለን። እንዲወጣም የሚፈልገው ፓስተሮች ፓስተሮች እንጂ ፖስተሮች እንዲሆን አልፈልግም፣ አልፈልግም፣ አልፈልግም። ኧረ አሜን በሉልኝ። አልፈልግም። ምክንያቱም ትውልድ አለ። ትውልድ ቢሄድ ትውልድ አለ። አሜን በሉልኛ። ትውልድ ቢሄድ ምን አለ? ትውልድ ቢሞት ይወለዳል አይወለድም? አሜን በሉልኛ። በቃ እንደዚህ እንመን። በቃ በጽድቅ እንመን፣ በእውነት እንሂድ። እውነት ነው አርነት የሚያወጣው። ራሳችንን አናታልል። ኧረ አሜን በሉልኝ። ክብር ለጌታ ይሁን። ክብር አምጡ ለጌታ። እናንተ ወጣቶች፣ እህቶች፣ ወንድሞች ሊባርካቸው እግዚአብሔር እጁን ዘርግቷል። ስሩ፣ ይባርካቸዋል። ስሩ፣ ይባርካቸዋል። እስኪ አሜን ትላላችሁ? እንዲህ እሰብክ ነበር አዲስ አበባ church። አንዳንድ ሰነፎች ስራን የሚጠሉ ለቆ ጠፉ። ያው እነዚህ በእጃቸው የሰሩ እቺ ዲያቆን ናት። አሁን እዛ ብትሄዱ መንገድ ላይ ጨርቅ አንጥፋ ትሸጣለች። ማንንም እንጀራ ሳትጠይቅ ራሷን የበላች ጌታን ታገለግላለች። አጫጭቡላታ ማንንም አትጠይቅም። እነዚህ እነ ፍሬ ማንንም ሳይጠይቁ በእጃቸው ሰርተው ጌታን ያገለግላል። በእጄ ሰርቼ በሉ እስቲ ጌታን አገለግላለሁ። ሃሌሉያ! እንዲህ አይነት ትውልድ ማየት ፈልጋለሁ። እንዲህ አይነት ትውልድ ማየት ፈልጋለሁ። እንዲህ የጨከነ ትውልድ ማየት ፈልጋለሁ። እግዚአብሔር ማየት የሚፈልገው እንዲህ አይነት ትውልድ። ስሱ እንዴት ነው? ስራ መልካም ነው አይደለም? አዎ የክርስቶስ ስራ ነው የጀመርኩ። አናጽነት ትሰራለህ፣ እግዚአብሔር ይባርካል፣ ደጆችም ይከፍታል። ኧረ አሜን በሉልኝ። እሰራለሁ በሉ እስቲ። አቤ እንዴት ነው? አዎ ጥሩ ስራ ነው የሰጠ፣ መካኒክ ነህ። እስኪ አሜን። ትሰራለህ፣ ይባርካል፣ እግዚአብሔር ያሰፋል። እግዚአብሔር ያሰፋል በሉ እስቲ። ለዚህ ነው የተፈጠርነው። አምላካችን ሰራተኛ ነው። ጌታችን ሰራተኛ ነው። እኛም ሰራተኛ ነን። እስኪ አሜን። ይኸው እቺ የምትዘምረው ዙራ የምትሰራው እየሰራች ነው የምታገለግለው። ኧረ አሜን በሉልኝ። እየሰራች እስኪ አሜን ትላላችሁ። አንድ ልጅ አላት የምታሳድገው ቤተሰብ ነው ምናምን የማንም ሸክም ሳትሆን እግዚአብሔር በሚያውቀው እኔ አንድ ቀን 5 ብር አውጥቼ ሰጥቻት አላውቅም። ሃሌሉያ አብጊያ ነው የሚላችሁ። እስኪ አሜን ትላላችሁ። እየሰራች አገልግሎት የአገልግሎት ፍቅሯ ልነግራችሁ አልችልም። ክብር አምጡ ለጌታ። በቃ እንዲህ አይነት ሰው ነው የሚፈለገው። ኧረ አሜን በሉልኝ። በቃ ጌታ ማየት የሚፈልገው ትጉ ሰው። የሰው በረከት ትጋቱ ነው። የሰው በረከት ምንድነው? ትጋቱ ነው። በተመደባችሁበት ስራ ላይ ትጉ። በቆማችሁበት መስሪያ ቤት የምታስመሰግኑ። እስኪ አሜን። ባለፈው ብያለሁ፣ ጋሽ አብርሃም በዚህ አመት የከብቶች ወተት ፋብሪካ ካልከፈቱ እኔ ቪዛ መጥቼ ወደ ቻይና ልካቸዋለሁ ብያለሁ። ሃሌሉያ። አዎ እጸልያለሁ እኮ ልጾም እኮ ነው። ሮብ ጀምራለሁ ያልኩት። እግዚአብሔር ሆይ ብላል፣ ህዝብን ባርክ፣ ባርካቸው በቃ ይላለሁ። ያዕቆብን ከሰማ አብርሃምን ከሰማ እኔን እንዳይሰማኝ ምን ይከለክለዋል? እኔ በልጁ ደም ነው የተገዛ። ልጸልይ ነው የሚለው ኳስ ልጫወት አይደለም። እዚህ ጋር እጾማለሁ፣ እንበረክካለሁ፣ እጮሃለሁ። ምድሪቷ መባረክ አለበት። አድርጌም አይቻለሁ፣ ሲሆንም አይቻለሁ። ምድረ በዳ ሲባረክ አይቻለሁ። ሃሌሉያ። ሳር ቤት ውስጥ ያለው ቆርቆሮ ሲለወጥ፣ እስኪ አሜን። እግዚአብሔር እድሜ ሲሰጥ ያው የእናንተ ርስት ስለሆነ ወረድ ብላችሁ ከኔ ጋር ታያላችሁ። ያዩት ይናገራል። እስኪ አሜን ትላላችሁ። እርቃናቸውን የሚሄዱ ከብት ላይ የዘለሉ ተፈጥሮ እርቃናቸውን የሚሄዱ ደም የጠጡ የሚኖሩ ናቸው። ዛሬ ባለጅንሶቹ ኧረ አሜን በሉልኝ። አዎ ናቸው። እዚህ ጋር እንዲህ ገል አንጠልጥለው የሚኖሩ ሱርሞች ናቸው ዛሬ መንግስት የሆኑ። እስኪ አሜን ትላላችሁ። ናቸው። ይሄ ወንጌል ሰውን ባለጸጋ ያደርጋል። ይሄ ወንጌል ሰዎች የተከበሩ እንዲሆን ያደርጋል። እኛንን ሽባ እያደረግን ነው። ወንጌላችን ያሸንፋል። ሃሌሉያ። ቤተክርስቲያናችሁ በሚቀጥለው ጊዜ እኔ ጸልያለሁ፣ የሀገሪቱን መንግስት shake ያደርጋል። የኔ ጌታ አውቃለሁ፣ እግዚአብሔርን shake ያደርጋል። ትጠይቃላችሁ፣ ቦታ ይሰጣል። ትገነባላችሁ፣ ትገነባላችሁ። እስኪ አሜን። ትገነባላችሁ፣ ህንፃ ይኖራችኋል። ይሄ ነው የምናገረው። ሰይጣን ወገቡ ይወጋል። ለበረከት ነው የጠራን፣ ለውርደት እንዴት ይጠራናል? ለክብር እንጂ የጠራን። ኧረ አሜን በሉ። እጅ አንሰጥም፣ ጊዜ አንሰጥም። እንተጋለን፣ እንጸልያለን፣ እንጾማለን፣ እንታጋለን። ህፃናቶቻችን ይባረካል።
እህቶቻችን ይባረካል፣ አባቶቻችን ይባረካል። ስራ የሌላቸው ስራ ያገኛሉ። ሃሌሉያ። እዚህ ስፍራ እኔ ስለ ኪሩቤል ልንገራችሁ፣ በሕያው እግዚአብሔር ፊት እናገራለሁ። እቺ ቤተክርስቲያን በገባችበት ሰፈርና ጫካ ትውልድ ሲባረክ አገር ሲገዙ ሲሰፉ ነው የሚታወቀው። ነው የሚታወቀው። እስኪ አሜን ትላላችሁ? ነው የሚታወቀው። ይሄን ጎግል ውስጥ ገብታችሁ እዩ። በሀገራችሁ 53 አጥቢያ ቤተክርስቲያን አለ። እስኪ አሜን። በከተማም በገጠርም ኪሩቤል የምትባል ቤተክርስቲያን በገባች ሁሉ ህዝብን ለበረከት ስታደርግ እንጂ ለውድቀት ስታደርግ አላየሁም። ስለዚህ ነው ይሄ የተቀበልኩት ራእይ በህዝብ ላይ እንዲሆን እጮኻለሁ። ህዝብን ባለጸጋ አድርግ ብሎኛልና ክብር አምጡ ለጌታ። አዎ እግዚአብሔር ባሪያዎችን ነው የምልከው። በዚህ ተልክ ያለውና እግዚአብሔር ይመስገን። ስለ ስራ ባለፈው ብያለሁ እና ሶስተኛ ሐሳብ በሚቀጥለው ብዬ ነበር። አሁንም መሽቷል። እስኪ አሜን እንቀጥላለን። ክብር ለጌታ ይሁን። በመሀሉ ድብር እንዳትሉ ሞቅ ሞቅ የሚያደርጋቸው ነቢያቶችም ይመጣሉ እየተናበዩ። እስኪ አሜን፣ እስኪ አሜን፣ ሃሌሉያ። አንድ አይነት ምግብ ጥሩ አይደለም። እስኪ አሜን። እኔ ጋር በጣም ጠንካራና ኃይለኛ ቃል ነው ያለው። አያባብልም፣ ሊከብዳችሁም ይችላል። ግን ነገ ጥቅሙን ታያላችሁ። ያው እግዚአብሔር ምስክሬ ነው። ጥቅሙን ታያላችሁ። ኢየሱስ ጌታ ነው። በሚቀጥለው እንቀጥላለን። አሁን አንድ ክፍል ብቻ እናገርና እጨርሳለሁ። ምሳሌ ምዕራፍ 20 ቁጥር 13 ከልክ በላይ መስመጥ ጥሩ ስላልሆነ ክብር ለጌታ። ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህንም ክፈት እንጀራንም ትጠግባለህ። አሜን። ለሰራተኛው ደሞዝ በቂ ነው፣ እግዚአብሔር የሰራተኛውን እጅ ይባርካልና። ድሃ እንዳትሆን እንቅልፍን አትውደድ፣ አትውደድ። በዓለም ላይ ሂዶ ዓለምን አስደንቀው፣ ዓለምን አስደንቀው ወርቅ አምጥተው ኢትዮጵያን ያስጠሩ እነ ቢቂላ እነ አበበ ቢቂላ በሌሊት ተነስተው እግሮቻቸውን እሾህ የወጋ እግሮቻቸው የደማ ይሮጣሉ፣ ይሮጣሉ። እነ ኃይሌም እነ ቀነኒሳ እነ ደራርቱ ሃሌሉያ አጨብጭቡላቸው እባካችሁ። ኢየሱስ ጌታ ነው። እንኳንም የነሱ ሀገር ልጆች ሆንኩኝ። ክብር አምጡ ለጌታ። ይሮጣሉ፣ ጤዛ እየጠጡ ውርጭ የጠጡ ይሮጣሉ። ልክ እንዲህ የሮጡ በዓለም አደባባይ ላይ ሲደርሱ 50 ሜትር ጥሏቸው ይሄዳሉ። ኧረ አሜን በሉ። ወርቅ ይወስዳሉ። አሜን በሉልኛ። ወርቅ ይዘው ይመጣሉ። ወርቅ ይዘው ሃሌሉያ። ይሄን ጎርምሳ ልጄን ባለፈው ምን እየሰራ ነው ይላል። እሮጣለሁ፣ አትሌት እየሮጥኩ ነው አለ። ይኸው ሕያው እግዚአብሔር ምስክሬ ነው። እኔ ብረት እገጥምልሃለሁ፣ ትሮጣለህ። ኧረ ክብር አምጡልኝ። ይኸው ብረት እገጥምልሃለሁ። እግዚአብሔር እግርን እንደ ቦር ጉልበት ያድርጋል። ሰዎች ናቸው ሩጦ እያሸነፉ፣ ሰዎች ናቸው ባለጸጋ የሆኑ፣ ሰርተው ነው ሊስትሮ ሰርተው በዓለም ላይ ታዋቂ የሆኑ፣ ታዋቂ የሆኑ። ወደዚህ አቅጣጫ ስትሄዱ ሞላ ማሮ የሚባል ሆቴል ታውቃላችሁ። ከሊስትሮ ነው የጀመረ። እግዚአብሔር ከታች አንስቶ ይባርካል። እስቲ ይባርከኛል በሉ እስቲ። ዛሬ ምሽት እጀምራለሁ፣ እጀምራለሁ በሉ እስቲ። አዎ እንዲህ ከሆነ ታዲያ ምንድን ነው የሚሆነው? እግዚአብሔር የሚሰጣቸው እይታ ነው፣ ራእይ ነው የሚሰጠው፣ አቅጣጫ ነው የሚሰጠው። እስኪ አሜን። ፍላጎት ነው የሚሰጠው፣ ጥንካሬ ነው የሚሰጠው፣ እይታ ይሰጣል፣ ራእይ ይሰጣል። አሜን ትላላችሁ። ምን መስራት እንዳለበት በልቤ ውስጥ ይሞላል። ተነስተህ ተንቀሳቀስ። አሜን ትላላችሁ። ሰው ቤት ነው መጥረግ ያለብህ፣ ስራ ነው። እግር ነው ማጠብ ያለብህ፣ ስራ ነው። እርሻ ነው ማረስ ያለብህ፣ ስራ ነው። እኔ የገበሬ ልጅ ነኝ። ዛሬ እኔ ያደግኩበት ገበሬ ኢየሱስ ክርስቶስ ጌታ ነው። በትራክተር ማረስ ጀምሯል። በትራክተር ማረስ ጀምሯል። ክብር ለጌታ ይሁን። እስኪ አሜን ትላላችሁ። እኔ በእኔ ባደኩበት ሞፈርና ቀንበር ተሸክመን በሬ ጎተን ወደ እርሻ የምንሄደው ዛሬ በትራክተር ነው የሚያርስ። አሜን በሉልኝ። እስኪ አሜን በሉልኝ። በጌታ በኢየሱስም ይህ በረከት በላችሁ ላይ ይሆናል። አሜን። በሚቀጥለው ወደ ሕያው በረከት የሚያደርስ መንገድ ምንድን ነው የሚለውን አብረና ያለን ሶስተኛ መስጠት የሚለው ነገር ነው። ወደ 9 የስጦታ አይነቶች አሉ። እነሱን እንዴት ነው የምናደርገው የሚለው ቀጥታ ከስጦታ አይነት ነው የምነሳው። በኩራት፣ አስራት፣ መባ ምን ምን የሚባሉ ምንድን ነው ውጤታቸው? የሚያመጡ ርስት ምንድን ነው? የሚያመጡ ክብር ምንድን ነው? በኩራት አምጥተው ከእግዚአብሔር ጋር ቃል ኪዳን የገቡ እነማን ናቸው? ከብሉይ ኪዳን እንደ አዲስ ኪዳን እያየን የአባቶቻችን ፈለግ ተከትለን ወደ እድገት እንገባለን። ጥሩ ነው። ይስማማል? ይቀጥል፣ እንደ ትምህርቱ ይቀጥል። ታዲያ እናንተ ሌሎችን ጋብዛችሁ ነው እንዴ? ብቻችሁን የበላችሁ እኮ አይደለ? ኧረ ባልንጀሮቻችሁን ይዛችሁ ነው። እስኪ አሜን። ጓደኞቻችሁን ባልንጀሮቻችሁን ይዛችሁ ነው። ኧረ በረከት ይሰበካል ብላችሁ ይዛችሁ ነው። መጥቶ ይባረኩ። በእግሮቻችን ቁም። ሃሌሉያ። ከፍ አድርጉ እጃችሁን። በትምህርቱ መጨረሻ ላይ ዘይት አፍስሼ ነው የምጸልየው። ክብር ለጌታ ይሁን። ዘይት አፍስሼ ነው የምጸልየው። እግዚአብሔር ይባርካቸዋል። እግዚአብሔር እንዲህ ብሎ ነው የላከኝ፣ ሂድ ለሕዝቤ በረከትን ተናገር ብሎ ነው የላከኝ። እነዚህ 40 ዓመታት በተመላለስኩባቸው አገርና አካባቢ በረከት ተናግሬ ሲባረኩ አይቻለሁ። አሜን ትላላችሁ። ያ እግዚአብሔር አልተለወጠም። አንተንም ይባርካል፣ በአገር ይባርካል፣ በርስት ይባርካል፣ በትዳር ትባረካላችሁ፣ በከፍታ ትባረካላችሁ። እጃችሁን ከፍ አድርጉ እስቲ። የአባቶቼ አምላክ እግዚአብሔር ሆይ፣ ስምን ታምኜ ቃልን ተደግፌ በሕዝብ ላይ በረከት አውጅ ስላልከኝ በረከት አውጃለሁ። በኢየሱስ ስም የሰማይ ጠል በላያቸው ላይ ይምጣ። በኢየሱስ ስም ምድር ትስማቸው። በኢየሱስ ስም ራእይ ይምጣላቸው። በህልማቸው ተገናኝ፣ በራእያቸው ተገናኝ። አቅጣጫ ስጣቸው። ሕዝብን ባርከ ክብርን ውሰድ። ይችን ቤተ ክርስቲያን ባርካት፣ መሪዎቿን ባርካት። በኢየሱስ ክርስቶስም ባርካቸው። ለምድር በረከት ይሁኑ፣ ለአሕዛብ በረከት ይሁኑ። ጌታ ሆይ፣ የታሰሩ እግሮች ይፈቱ፣ የተያዙ እጆች ይለቀቁ። በኢየሱስም የአመፃ ጉልበት ይመታ፣ የዲያብሎስ ኃይል ይመታ። እድገታቸውን የሚቃወም ሰይጣን ይወጋ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከፍ አድርጉ እጃችሁን፣ ከፍ አድርጉ። ክብር ለጌታ ይሁን።